ያ ማዳበሪያ ይወጣል፣ የት እንደሚገባ አይታወቅም።
በጊዜ ካለመግባቱ ብዙውን ጊዜ ከሌላ ቀበሌ ገና ሸምተን ነው የምናመጣው።
1850 ብር ሲሸጥ ወደ ውጭ በድጎማ የሌለ ነው ብሎ 2500 እየተሸጠ ያለበትም አለ።
እኔ ገዛሁት በ6,000 ብር ነው። አንድ ሸራ ዳፕና አንድ ሸራ ዩሪያ።
ዞኑን መጠየቅ ትችላለህ። የዞኑ ግብርና ነው የሚያመጣው።
ይሄ ከመመሪያ ውጭ አይደለም ወይ?
እርግጠኛ አይደለሁኝም። ስንገመግም አልተነሳም።
ያለ ድጎማ የመጣ ማዳበሪያ ነው በተባለ ቀን ነው ብልሽቱ።
ከአርሶ አደር ውጪም ግብዓት የሚወጣበት ሂደት አለ።
ማታ ይጓጓዛል። የት እንደሚሄድ ግን አይታወቅም።
የሚሸጡ ነጋዴዎች አሉ የሉ?
የሉም።
ህገወጥ ማዳበሪያ ሲጓጓዝ ሲዘዋወር ይዘናል።
391 ሺህ አካባቢ ግኝት የተገኘበት ሁኔታ አለ፣ በገንዘብ ያዡ ላይ ማለት ነው።
ከ280 ኩንታል በላይ ያጎደለ ግለሰብ ቤቱ ላይ ነው ያለው።
እስከደረስንበት የኦዲት ግኝት ከ30 ሚሊዮን ብር በላይ ጉድለት ታይቷል።
ሰላም ተመልካቾቻችን፣ የዛሬው ፕሮግራማችን በከምባታ ዞን የአፈር ማዳበሪያ ስርጭትና ገቢ አሰባሰብ ላይ የተስተዋሉ ችግሮች ላይ ትኩረት አድርጓል። የከምባታ ዞን በማዕከላዊ ኢትዮጵያ ስር ከተዋቀሩ ዞኖች አንዱ ሲሆን በዞኑ ለየወረዳዎችና ቀበሌዎች የሚሰራጭ አፈር ማዳበሪያ አቅርቦት ሰንሰለት ጤናማነት የጎደለው መሆኑን የክልሉ ዋና ኦዲተርን ጨምሮ የተመለከትናቸው ሰነዶች ያሳያሉ። ችግሩ በዞኑ ስር ባሉ አራት ወረዳዎች ይበልጥ የሚስተዋል ሲሆን አንጋጫንና ሀደሮ ጡንጦ ወረዳዎችን ለማሳያነት ተመልክተናቸዋል። አብራችሁን ሁኑ። በየቀበሌው ለበልግ፣ ለመኸርና ለመስኖ የሚቀርብ የአፈር ማዳበሪያ አርሶ አደሩ አንድን ሸራ ወይንም 50 ኪሎ ግራምን ለአራትና ለአምስት የሚከፋፈል መሆኑን ከአርሶ አደሮች ያገኘነው መረጃ ያሳያል። ይህም ቢሆን በወቅቱና በተመደበላቸው ማሰራጫ አለማግኘታቸውን ያስረዳሉ።
ከገደሎ ገዋዳ አንድ ጊዜ አምጥተናል። ከአምበሪቾ ዋሰራ አንድ ጊዜ አምጥተናል። መጋዘን እዚህ እያለ እዛ አራግፎ ከዛ ኑና ውሰዱ እየተባለን ከዛ እያመጣን ነው እየተጠቀመን ያለ ነው።
አንድ ሸራ ለአራት ሰው ተቀናጅተን የምንወስደው አይበቃም። እሱም ደግሞ ኮታ ተብሎ ይሰጣል፣ እንደ እርዳታ ኮታ።
ወሰና ገበያ እያረጋጋ ያለ ከዚህ ቀበሌ የሚሄድ ጥቅል ጎመንና ከዚህ ቀበሌ የሚሄድ ፍራፍሬ ነው። አሁን ግን እንደ ዘንድሮ በቃ የተዘራ የለም፣ የተቆፈረ የለም፣ ማዳበሪያ የለም። ስለዚህ ቀበሌያችን ህዝብ አንድ ሁኔታ ወድቋል። እዛ የሚጠቀመው ተጠቃሚ በሁለተኛ ደረጃ ወድቋል።
በደለደለው ልክ ይመጣላችሁ?
አይመጣም፣ ጭራሽ ጭራሽ አይመጣም። ተቀንሶ በቃ ያልጠበቅነው ነው የሚመጣው።
ለሁለት ወይንም ለሶስት ለአራት እንድንካፈል እየተገደድን ያለ ነው በሚል ስለዚህ ያገኘኸው ከእቅድ አንጻር አርሶ አደሩ ባቀደው ልክ እንዲያገኝ እየተደረገ አልነበረም። በተለይም አምና
በሚፈለገው ልክ የአፈር ማዳበሪያው መቅረብ ያልቻለው ለምንድን ነው?
የአፈር ማዳበሪያ አቅርቦት ችግር የዞን ችግር ነው ብዬ አላስብም። ምክንያት ከፍላጎት አቅርቦት አንጻር እውነት ለመናገር እኔ እዚህ መጥቼም ከባክ ሄጄ ከሚያያቸው መረጃዎች መነሻ የፍላጎትን ከአርሶ አደር ፍላጎት መነሻ የዞኑ ግብርና መምሪያ ከሚመለከታቸው አካላት ጋር ገምግሞ በተለይም በየደረጃ ካለው steering ኮሚቴ አባላት ጋር፣ ከአፈር ማዳበሪያ አስተግባሪ ግብረ ኃይል ጋር፣ ከሌሎች ባለድርሻ አካላት ጋር ገምግሞ ፍላጎት ከማቅረብ አንጻር ችግር አለ ብዬ አላስብም።
በተመሳሳይ በሀደሮ ጡንጦ ወረዳ በገልቤ ቀበሌም በእቅድ ከጸደቀው ያነሰ የማዳበሪያ አቅርቦት ይስተዋላል።
የቀበሌ ማዳበሪያ እቅድ 1500 ኩንታል ነበረ የዳፕ እቅድ፣ ዩሪያ 900 ነበር እቅዳችን። አሁን ግን እየቀረበ ያለው 200 ኩንታል NPS እና 100 ምናምን ኩንታል ዩሪያ ነው እየቀረበልን ያለ።
ለሶስት አርሶ አደር አንድ ሸራ ማዳበሪያ ሲሰጥ 120 ብርጭቆ ነች። ይችን ሲያካፍል 30 30 ብርጭቆ፣ 35 ብርጭቆ የት ዋጋ ላይ ያዳርስ? ከዛ አንጻር በጣም ጉዳት ስላለ ቢቀረፍና ቢስተካከል።
በኮታ የሚመጣውም ጭምር የስርጭት ችግር እንዳለበት ያው እንደ ዞንም ገምግማችኋል፣ እንደ ምክር ቤትም ገምግማችኋል እና ስርጭቱን ማስተካከል ታዲያ ለምን አልተቻለም? ስርጭቱም ላይ ትልቅ ችግር ስላለ ማለት ነው።
ከስርጭት ምናልባት ከፍትሃዊነት አንጻር ከሆነ completely ችግር የለም ብሎ መውሰድ አይቻልም። ከአካባቢ አካባቢ የሚለያይ የስርጭት ፍትሃዊነት ችግር ሊኖር ይችላል። Completely ሙሉ ነው የመጣው ያክል በታለመለት ዓላማ ላይ ውሏል ብሎ መደምደም ላይቻል ይቻላል ማለት ነው።
እጥረቱ እንዳለ ቢሆንም በዛው ልክ በየመጋዘኑ የሚያደር የአፈር ማዳበሪያ መኖሩን ዋና ኦዲተር ያወጣው ሪፖርት ያስረዳል። ለአራትና ለአምስት አንድን ሸራ ወይም 50 ኪሎ ግራም ለማከፋፈል ከተያዘው ማዳበሪያ አርሶ አደሩ ሳይደርሰው ከግብርና ጽሕፈት ቤት በሚጻፍ የድጋፍ ደብዳቤ ለሌሎች ይታደላል። በ2016 አጋማሽ ባሉ 4 ወራት ብቻ ከ209 ኩንታል በላይ የአፈር ማዳበሪያ በዝርዝር በእቅድ ላልተያዙ ባለሀብቶች፣ ተቋማትና ግለሰቦች ተሽጧል።
ያ ሰው በግብርና እርሻ ስራ ላይ ይሰማራ አይሰማራ ሳይታወቅ ለግለሰቦች ብቻ ሳይሆን ለተለያዩ ለሃይማኖት ተቋማት፣ ትምህርት ቤቶች ድጋፍ ደብዳቤ ብቻ ለህብረት ስራ ማህበራት በመጻፍ የአፈር ማዳበሪያ እደላ ሲደረግ እንደነበረ ተመልክተናል።
በዞን አስተዳደር ደረጃ የክልሉ ዋና ኦዲተር ያጠና የክዋኔ ኦዲት ግምገማ የተደረገበት መሆኑን ከኃላፊዎች መረጃ አግኝተናል። ያለ ዝርዝር ለምንድን ነው የሚሰጣቸው?
እሱ ላይ መረጃ የለኝም። በእኛ በኩል እኔ እስከሚገባኝ
የክዋኔ ኦዲትን ገምግማችኋል አይደል?
ገምግመናል።
ከገመገማችሁ አንደኛው ግኝት ይሄኛው ግኝት ስለሆነ ብዬ
እሱ ላይ አሁን እሱን ማብራሪያ የሚሰጥ አካል ይኖራል ብዬ አስባለሁ። እሱ ላይ አሁን ዝርዝር ነገር ባልሄድም እኔ እስከሚገባኝ እነኚህ ሰዎች ማዳበሪያ ማግኘት ያለባቸው ለአርሶ አደሩ ያው የእቅዱ አካል ተደርጎ ይመጣል። ግን ደግሞ ማግኘት ያለባቸው በእንዴት ነው የሚለውን ከክልል ጋርም ይሁን ከፌዴራል ጋር በመጻጻፍ ስርዓቱን በተከተለ መልኩ ሊያገኙ ይገባል እንጂ በዚህ መልክ በእኛ manage መደረግ መቻል የለበትም ብለን አርመናል።
ተጠቃሚ ዝርዝር ውስጥ ላልተያዙ ባለሀብቶችና ግለሰቦች ማዳበሪያ በድጋፍ ደብዳቤ የሚሰጥበት ሁኔታ አለ።
Information ኑ የለኝም።
ምናልባት ፍላጎቱ ያጥራል፣ አይደርስም፣ ለገበሬያችን ለአርሶ አደራችን እየደረሰ አይደለም በሚል የሚነሳ ሀሳብ አለ። እዚህ ጋር ደግሞ በኢንቨስትመንት ስም
መሬቱ ታቅዷል አልታቀደም?
የሚሰጣቸው አሉና
ከአርሶ አደር እቅድ ውጪ የባለሀብቱ እቅድ በዞኑ እቅድ ውስጥ አለ ወይ የሚል ነው መነሳት ያለበት። እሱ information ስለሌለኝ
አሁን የለም። እሱ እዚህ ጋር አሁን የማዕከላዊ ኢትዮጵያ ዋና ኦዲተር የሚሆን ያየናቸው አንዳንድ ተቋማት ያገኘናቸው ሰነዶች የሚያሳዩት ለምሳሌ ብናነሳ እንኳን አንዱ ሀደሮ ጡንጦ ላይ ግለሰቦች በድጋፍ ደብዳቤ
ድጋፉን የጻፈው ማን ነው?
ግብርና ጽሕፈት ቤት፣ በየወረዳው ግብርና ጽሕፈት ቤቶች።
Information ኑ የለኝም።
ቀዲዳ ጋሜላም ላይ አዲሎም ላይ እንደዚሁ ለኢንቨስትመንት፣ ለትምህርት ቤቶች፣ ለሃይማኖት ተቋማት እየተባለ በድጋፍ ከዝርዝር ውጪ የሚሰጥ በመኖሩ አርሶ አደሩ በቂው ማለት የምትመጣው እንኳን በአግባቡ እየደረሰችው አይደለም እና ይሄን የመቆጣጠርና የመከታተል ስራው የግብርና አይደለም ወይ?
እሱ information የለኝም። ቀጣይ ላይ ኃላፊነት ወስደን እንሰራለን። ካለፈው አንጻር information የለኝም።
የዋና ኦዲተር ጥናት እንደሚያሳየው የማዳበሪያን ሽያጭ በውክልና ያከናውን የነበረው የቀድሞ ኦሞ ማይክሮ ፋይናንስ የአሁኑ ኦሞ ባንክ ሲሆን ሽያጩን ካቆመ ከጥር 30 2015 ዓ.ም ጀምሮ ባሉ 3 ተከታታይ ወራት በአንጋጫ ወረዳ ለአርሶ አደሩ ለተሸጠ የአፈር ማዳበሪያ የተቆረጠ ኩፖንና ደረሰኝ የለም። ይህንን ለመቆጣጠር በሕግ ስልጣን የተሰጠው የህብረት ስራ ጽሕፈት ቤት ቢሆንም ከ410 ኩንታል በላይ የአፈር ማዳበሪያ አየር በአየር ሊሸጥ ችሏል። ያለ ኩፖንና ያለ ደረሰኝ ነበር ሲሸጥ የነበር።
ያለ ደረሰኝ።
ያኔ በወረዳችሁ ወይንም ደግሞ በህብረት ስራ ማህበሩ ስር ወደ 500 በላይ ኩንታል ማዳበሪያ ጠፍቷል ወይንም ደግሞ ገቢ አልተደረገም። ይሄ ምክንያቱ ምን ነበር?
ይሄ ምክንያቱ የቁጥጥር ማነስ ነው።
ለ3 ወራት ያለ ደረሰኝና ያለ ኩፖን 410 በላይ ኩንታል የአፈር ማዳበሪያ ወጪ ተደርጎ ተሽጧል። ይሄ ለምን ሆነ? ያለ ደረሰኝና ያለ ኩፖን መሸጥ ይቻላል ወይ? ምክንያቱ ምን ነበር?
እኔ ያለ ደረሰኝና ያለ ኩፖን የተሸጠ ማዳበሪያ አላውቅም።
ከኦሞ ከተረከባችሁ በኋላ ደረሰኝ ታትሞ አልመጣም፣ ይቁም ተብሎ ከላይ ድረስ ማዘዣ ተጽፎላችሁ ነበር ብዬ።
ኦሞ ደግሞ ለቆ ከወጣ በኋላ የተወሰነ ጊዜ ዞኑ ራሱ ደረሰኞችን እስከሚያሳትም ጊዜ ድረስ በማህበሮቹ በራሳቸው በኩል አንገብጋቢ ሆኖ ያለው የሽያጭ እንዲካሄድ፣ ለምሳሌ ለማሲኖ ለበልግ የሚሆን ሽያጭ እንዲካሄድ የተፈቀደበት ሁኔታ ነው ያለው።
በክልሉ ምክር ቤት የወጣው የአፈር ማዳበሪያ ደንብና ደንቡን ለማስፈጸም በወጡ ሁለት መመሪያዎች የአፈር ማዳበሪያ በመንግስት ድጎማ የሚገባና በተዋረድ ባሉ የህብረት ስራ ጽሕፈት ቤቶች ተቆጣጣሪነት በዩኒየኖች አማካኝነት ቀርቦ በሁለገብ ህብረት ስራ ማህበራት መጋዘን እንደሚሰራጭ ይደነግጋል። ይሁንና ከዚህ ሰንሰለት ውጪ በዞኑ ግብርና ጽሕፈት ቤት አቅራቢነት በየወረዳ ያሉ ግብርና ጽሕፈት ቤቶች በማዳበሪያ ላይ የዋጋ ጭማሪ አድርገው የሚሸጡ መሆኑን ሰነዶች ያስረዳሉ። ሽያጩም ቀድሞ ክፍያ ተፈጽሞ የሚሰራጭ ሲሆን ሁሉም አርሶ አደር መረጃ ሳይኖረው መከናወኑን የሚናገሩት።
ያ ማዳበሪያ ይወጣል፣ የት እንደሚገባ አይታወቅም። ዘር ይወጣል፣ የት እንደሚገባ አይታወቅም። መንግስት ዛሬም እንኳን ሲናገር ነበር መዓት ብር እንደመደበ። ያንን ያለ ድጎማ የገባ ማዳበሪያ ተብሎ ይሸጣል።
አሁን ለዚህ ተቋም እኔ አዲስ ነኝ። በዩኒየን የሚቀርብ ከመንግስት ድጎማ ውጪ ነው ወይ የሚል ሙሉ እንትኑ የለኝም፣ እውቀቱ የለኝም። ግን በመንግስት ድጎማ የሚቀርበው እጥረት በሚያጋጥምበት ወቅት ላይ በዩኒየን ይቀርባል። የሚያቀርበው ዩኒየን አለ። እነዛ ዩኒየኖች ሲያቀርቡ በሂሳብም ጭማሪ አለው ማለት ነው።
በስንት ዋጋ ነው እየተሸጠ ያለው?
Almost 5,000 ብር፣ 5200፣ 5100 ያን አካባቢ ይሸጣል።
1850 ብር ሲሸጥ ደግሞ ወደ ውጭ በድጎማ የሌለ ነው ብሎ 2500 እየተሸጠ ያለበትም አለ።
ከየት ነው የሚሸጠው እሱ?
እዚሁ ግብርና ወረዳ ይሸጣል። ያስ ሁኔታ እንዴት ነው ብለን ክትትሉ ብናደርግ ያንን ፍንጩን የሚነግረንና የሚያስታውሰን ነገር የለም።
ግብርናዎች ራሳቸው ማዳበሪያውን አምጥተው በግብርና ጽሕፈት ቤት ያስቀምጣሉ። ከዛም በኋላ በድጎማ የመጣ ማዳበሪያ ነው ብለው 2550 አካባቢ ነው የምንገዛው፣ ያለ ድጎማ ማለት ነው።
ያለ ድጎማ የመጣ ማዳበሪያ ነው በተባለ ቀን ነው ብልሽቱ። በመንግስት ቋት አይደለም እየተካሄደ ያለው። ሽያጩ ደግሞ አግባብነት የሌለው ነው፣ የዘረፋ ነው። አንድ ሸራ ወይም 50 ኬጂ ዳፕ 2500 ብር ይሸጣል። በግቢ ውስጥ፣ ግብርና ግቢ ውስጥ፣ አምባሪቾ አስራ ቀበሌ ላይ፣ ፋንዲዴ ላይ፣ ቦንደና ላይ ይሄ ይሸጣል። ይህን የተሸጠውን ነጋዴ ይረከባል።
ግብርና ጽሕፈት ቤት እንዴት ወደ መጋዘኖች ሳያስገባ ራሱ ሊሸጥ ይችላል? አሁን እየተደረገ ያለው ወረዳው ላይ እንደዛ ነው።
ያለ ድጎማ ነው የመጣው የህብረት ስራ ያንን ወደዛ አያስገባም። ቀጥታ ይመጣል። ቀጥታ ሲመጣ already መጀመሪያ ሰው ከፍሎ ነው የሚመጣው። ግልጽ ነው። በግብርና እንትን በኩል ይከፍላል። ከከፈለ በኋላ ስለሚመጣ አብዛኛው ያው በአየር ላይ ነው። እዚሁ ይወርዳል። እዚሁ ለሰው መጀመሪያ information ይሰጣል። እዛው ጨርሶ ነው የሚሄደው።
ህጋዊ ነው ይሄ?
አሁን እኛ ምንድን ነው የምናደርገው? ከቀበሌ ጭምር ፍላጎት መጀመሪያ እንሰበስባለን። ያለ ድጎማ የሚመጣ ማዳበሪያ ተብለን የተነገረንን ነው ከዩኒየን፣ ግልጽ ነው አይደል? የተነገረንን እሱን ፍላጎት እንሰበስባለን። በየቀበሌ ፍላጎት ከተሰበሰበ በኋላ ለምሳሌ በዚህ ዓመት ወደ 800 ኩንታል አካባቢ ነው ወደዚህ ያለ ድጎማ የገባው።
ዞናችሁ ላይ የመስኖ እኮ እንትን አልቀረበም። ስለዚህ እዚህ አይቀርብም። እዚህ ጋር ደግሞ በ excess አለ። Even ከግብርና 2500 እየተወጣ ነጋዴው በ7 እና በ8 ሺህ ብር እየሸጠው ነው። ስለዚህ abuse እየተደረገ ያለው ወይንም ደግሞ ይሄ የአፈር ማዳበሪያ ትልቁ ክፍተት እየተፈጠረ ያለው በዚህ ምክንያት አይደለም ወይ?
እሱ ላይ አንደኛ access ኡ በቂ ነው እንደ ልብ አለ የሚለው አያስኬድም። በመከራ ነው የምታገኘው እሱንም ጭምር። እሱን ዝርዝር መረጃውን ግብርና መስጠት ይችላል ብዬ አስባለሁ።
በድጎማ የመጣና ያለ ድጎማ የመጣ የሚባል የአሰራር ወይንም ደግሞ የሽያጭ አሰራር ስርዓት ሂደት አላችሁ?
ይሄ ጉዳይ የሚመለከተው አካል አለ። እሱ more of information ስለሚኖረው ቢጠየቅ ጥሩ ነው ብዬ አስባለሁ።
አዎ፣ ህብረት ስራ ጽሕፈት ቤቱ በዋናነት የሚጠየቅ ቢሆንም እንደ ግብርናም የራሳችሁን ኃላፊነት የምትወስዱበት ቦታ አለ። ምክንያቱም ስራውን እየሰራችሁ ያላችሁት እናንተ ስለሆነ ብዬ ነው የማነሳው። በመጀመሪያ ደረጃ በድጎማ የሚሸጥና በመንግስት ድጎማ የመጣና ያለ መንግስት ድጎማ የመጣ የሚባል አሰራር አለ አይደለም? ተግባራዊ የተደረገ?
እርግጠኛ አይደለሁኝም። እርግጠኛ አይደለሁኝም። ስንገመግም አልተነሳም። እርግጠኛ አይደለሁኝም። አይ፣ እርግጠኛ አይደለሁኝም። እርግጠኛ ባልሆንኩት ላይ ለሚዲያ ማብራሪያ መስጠት ትክክል አይሆንም።
አዎ። የተነሳ ሀሳብ ነው ስንገመግም ብለው ነበር የተነሱት መጀመሪያ ላይ።
እርግጠኛ አይደለሁኝም።
ምንም እንኳን ኃላፊው በክዋኔ ኦዲት ግምገማ ላይ አልተነሳም ይበሉ እንጂ በኦዲቱ ላይ በስፋት ከታዩት ጉዳዮች ያለ ድጎማ ተብሎ በግብርና ጽሕፈት ቤት የሚቀርብ የአፈር ማዳበሪያ ዋናው መሆኑን ሪፖርቱ ያሳያል። አርሶ አደሩ ማሳውን ጦም ላለማሳደር በግልም ይሁን በመጣመር ከነጋዴዎች ገዝቶ ለማምረት መገደዱን ይናገራል። ለአንድ ኩንታልም ከ6000 እስከ 7000 ብር እንደሚከፍሉም ነው የሚገልጹት።
በእኛ ኮታ ለዚህ መጋዘን የተላከው ማዳበሪያ ሌላ ጋር ተሸውዶ እዛው ነጋዴ ይቀማል። ደላላ ይወስደናል፣ ለደላላ ከፍለን ዞረን እናገኛለን እንጂ የሆነ የራሱን የቻለ ገበያ የሌላ ነው። እኔ የገዛሁት በ6,000 ብር ነው። አንድ ሸራ ዳፕና አንድ ሸራ ዩሪያ።
ለነዛ ነጋዴዎች ማዳበሪያውን የሰጠ አካል ማን ነው? መንግስት የለም ወይ? ግብርና ጽሕፈት ቤት የለም ወይ? አገልግሎት ስራ ህብረት ማህበር የለም ወይ? ይሄንን ገበያ አንገጫ ገበያ ላይ ሞልቶ ማዳበሪያ እያለ አርሶ አደሩ ሲበደል ወረዳ ጽሕፈት ቤትም እኮ ይሄንን ተከታትሎ የሙያ ስራ የማይሰራ ነው።
ማታ ነው የሚጓጓዝ ማዳበሪያ፣ ማታ ይጓጓዛል። የት እንደሚሄድ ግን አይታወቅም።
ቁጥጥር የሚደረገው ደግሞ አፈር ማዳበሪያ ተቆጣጣሪ ግብረ ኃይል የከተማ አስተዳደሩ አለ። በተለይ አሁን የምትለው ነገር
አለ የለም?
ለሚመለከታቸው አካላት ሪፖርት አቅርብ ለሚመለከታቸው አካላት አቅርበናል።
አለ የለም? አለ የለም? የሚሸጡ ነጋዴዎች አሉ የሉ?
የሉም። እኔ በማ
ሪፖርት አቅርበናል አሉ እኮ አሁን ደግሞ።
እኮ ሪፖርት ያቀረብነው በዚህ የአንገጫ ከተማ አስተዳደርን በሚመለከት ሳይሆን በእንትን የሚመጣ አለ፣ ከድጎማ ውጭ የሚወጣ ማዳበሪያ እዚህ በየእንትኑ ይሸጥ ነበር።
ከድጎማ ውጭ ማለት ምን ማለት ነው?
እንግዲህ ከድጎማ ውጭ ብሎ ይመጣል። እንግዲህ እኛም አናቅም ለምንድን ነው ከድጎማ ውጭ የሚመጣው?
እንደ ህብረት ስራ ነው እኔ እየጠየቅኩት ያለሁት፣ እንደ ግል አይደለም እየጠየቅኩት ያለሁት። ከድጎማ ውጪ የሚመጣ የአፈር ማዳበሪያ ማለት ምን ማለት ነው?
መንግስት
መንግስት ሳይደጉሞ የገባ የአፈር ማዳበሪያ አለ?
In sense እንደዛ ነው የሚሉት እነሱ። የሚያመጣው እኮ ዞን ነው የሚያመጣው።
እነማን ናቸው የሚሉት?
ዞኑን መጠየቅ ትችላለህ። የዞኑ ግብርና ነው የሚያመጣው።
ይሄ ኃላፊነት አላችሁ ወይ? እንደ ግብርና ጽሕፈት ቤት የአፈር ማዳበሪያን ተቀብሎ የመሸጥ ኃላፊነት ተሰጥቶታል?
አላቅም፣ አለ ብዬ አላስብም። ህብረት ስራ ነው ማዳበሪያን የሚያሰራጨው።
ሁለገብ የህብረት ስራ ማህበራት ማሰራጨት ያለባቸውን ግብርና ወስዶ የሚያሰራጭ ከሆነ አንድ ኃላፊነቱ አይደለም። ሁለተኛ ነገር ደግሞ ለህገወጥ የማዳበሪያ ንግድ በር እየከፈተ ነው።
ቅድም ካነሳሁት ውጭ የተለየ መረጃ አይኖረኝም፣ የሚሰጥም ምላሽ አይኖረኝም። አለ ከተባለ ይፈትሻለሁ ነው።
የተለያዩ መዋቅር ጋርም አርሶ አደሩ ስጠይቅ አማራጭ ስለማይኖር ከነጋዴም ግዙ ነው የምንባለው። ስለዚህ ነጋዴ ከየት source ኡ ከየት አናውቅም። በየከተማው የነጋዴ መጋዘን ላይ ነው ማዳበሪያ የሚገኘው።
ለማቃመስ በሚደረገው ጥረት ላይ አንዳንድ ጊዜ የሚፈጠሩ ነገሮች አሉ። ያም ማለት ያው ስርጭት በሚካሄድበት ጊዜ አርሶ አደሩም እንደገና ደግሞ ነጋዴውም የሚቀራመትበት ሂደት አለ። ለሞዴል አርሶ አደር ነው በሚል፣ ለባለ ሀብት ነው በሚል አንዳንድ ጊዜ ከአርሶ አደር ውጪም ግብያት የሚወጣበት ሂደት አለ።
ታዲያ የህብረት ስራ ጽሕፈት ቤቱ ዋናው ስራ ይሄ አልነበረም ወይ? ይህን አይደለም ወይ መስራት የነበረባችሁ? እንዴት ከእናንተ ቁጥጥር ውጭ ሆኖ መቀራመት ደረጃ ተደረሰ?
በትክክልም ያው እኔ እንዳልኩም ተቋሙን ከተቀላቀልኩ አንድ ወር አካባቢ ነው። የተወሰነች 100 ምናምን ኩንታል ዩሪያ የቀረበችውን ለማሰራጨት ሞክረናል። ከዚህ በፊት የተለመደውን የአሰራር ስርዓትን በመቀየር ተቋሙ ላይ ያሉ ችግሮችን ለማረም ብዙ ጥረት አድርገናል። በፍትሃዊነት ለአርሶ አደሩ እንዲደርስም የራሳችን ጥረት አድርገናል። ከዚህ በፊትም የተፈጠሩ ችግሮችን እንደ ተቋም ለማረም ተቋሙ የዚህ የግብአት አቅርቦትና ስርጭት ባለቤት ሆኖ እንዲመራ ከግብርና ጽሕፈት ቤት ጋርም የተናበብናቸው ነገሮች አሉ።
በዞን ደረጃ ባሉ ወረዳዎች ይሄ ተግባራት ሲፈጸም የግብርና ጽሕፈት ቤቱ ለምን ቁጥጥር አላደረገም? ኃላፊነቱን ለምን አልተወጣም?
ማዳበሪያን እንዲያቀርብና እንዲሸጥ ፈቃድ የተሰጠው ብቸኛ ተቋም መንግስት ነው። መንግስት ቀጥታ ለአርሶ አደር ነው የሚያሰራጨው። ከዛ ውጭ ገበያ ላይ እንደ ሌላ አይቴም እንዲሸጥ ፈቃድ የተሰጠ አካል የለም። ግን ደግሞ ነጋዴዎች እየሸጡ አይደለም ብሎ ማለት አይቻልም።
እነኚህ ነጋዴዎችን ተከታትለን ለማየት ሁኔታው ባይፈቅድልንም በማሳያነት ባየናቸው አደሮና አንጋጫ ወረዳዎች ህገወጥ ዝውውሩ ስለመኖሩ ከሚመለከታቸው አካላት ለማጣራት ችለናል።
ህገወጦች ይህን ማዳበሪያ ሲያዘዋውሩ ይዘናል። እንደ ፖሊስ፣ አንጋጫ ከተማ አስተዳደር ፖሊስ። እኔ አሁን ወደዚህ ከመጣሁ አንድ አመት አካባቢ ሊሆነኝ ነው። ግን ሁለት ጊዜ ማዳበሪያ፣ ህገወጥ ማዳበሪያ ሲጓጓዝ ሲዘዋወር ይዘናል። ይዘን ለህግ አቅርበን ያው ተመጣጣኝ የሆነ እርምጃ ተወስዷል። ዛሬ እንግዲህ ያው ከዛሬ 3 ወር በፊት አንድ ጊዜ ተይዟል። እንደገና ደግሞ ከአንድ ወር በፊት ተይዟል። መጠኑ ይታወቃል። ምክንያቱም የመጀመሪያ የተያዘው በአይሱዚ ላይ ተጭኖ ከዚህ አካባቢ ወደ ሌላ አካባቢ ሲዘዋወር አጠቃላይ ወደ 48 ኩንታል የሚያህል ተይዟል። ይዘን ከተያዘ ከተወሰነ በኋላ ከዞን ጋር፣ ከሚመለከታቸው ከወረዳ ከከተማ አስተዳደር አመራሮች ጋር፣ ይህን ጉዳይ ከሚያሰራጨው አካላት ጋር በመሆን ደንቡና መመሪያውን በመከተል በይፋ ተይዞ ተወርሶ ለከተማ አርሶ አደሮችም ላጡት አርሶ አደሮችም ተመዝግቦ በመንግስት በሚሸጠው ሂሳብ ተመጣጣኝ ሂሳብ ለህዝቡ እንዲሰራጭ ተደርጓል። ስለዚህ እንደገናም ሁለተኛ ጊዜ እንደዚህ አይነት ነገር ሁለተኛ ጊዜ ወደ 21 ኩንታል አካባቢ ተይዞ ያው ተመሳሳይ ሁኔታ ተፈጽሟል።
ከከተማው በአይሱዙ ተጭኖ ሊወጣ ሲባል የተያዙ ማዳበሪያዎች ስላሉ ማለት ነው። ስለዚህ የአርሶ አደሩ ጥያቄ ወይንም ቅሬታ ትክክል ሆኖ ነው ያገኘ ነው እና ለምንድን ነው እዚህ ላይ ቁጥጥር ያልተደረገው? ማዳበሪያው እስከየት መጣ? ከኮታ የወጣ ነው ወይንስ ደግሞ ከሌሎች አካባቢዎች?
ማዳበሪያ already አሁን እዚህ ከተማ ላይ ሲያዝ አጋጣሚ እኔ ከንቲባ ነበርኩ ከተማ እንትኑ ላይ። እሱ ብቻ አይደለም፣ ከዛ በፊትም እንትን ይላል። ከዛ በኋላ እኔ ከወጣሁ በኋላ ራሱ ሁለት ጊዜ ይዘዋል። እኛም ይዘናል። እዚህ ባይሱዙ ሲጫን እዛም እዚህ የሆነች መተረማመስ ነገር አለ። እሱን ተከታትሎ ለቀጣይ እርምጃ እየወሰዱ መሄድን የሚፈልግ ነገር ነው። ክፍተቱ ግን እንዳለ ግልጽ ነው።
የማዕከላዊ ኢትዮጵያ ዋና ኦዲተር ከ2011 እስከ 2016 አጋማሽ ባከናወነው ኦዲት አፈር ማዳበሪያ እጅ በእጅ ወይንም ያለ ብድር መሸጥ ከጀመረበት ጊዜ ጀምሮ እንኳ በገንዘብና በአይነት ከ30 ሚሊዮን ብር በላይ ጉድለት መኖሩን ሪፖርታቸው ያሳያል። ዋና ኦዲተር ከወጣም በኋላ ጉድለቱ የቀጠለ መሆኑን ከዞኑ ኦዲት ሰነድ ለማየት ችለናል። ለማሳያነት ከአንጋጫ ሁለገብ መጋዘን 500 ኩንታል የአፈር ማዳበሪያ በአንድ ግለሰብ አማካኝነት ጎድሎ ተገኝቷል።
ብድር አሰራር ቀርቶ እጅ በእጅ ሽያጭ እንኳን እያለ እኛ እስከደረስንበት የኦዲት ግኝት ከ30 ሚሊዮን ብር በላይ ጉድለት ታይቷል።
560 ኩንታል ከአምበሪቾ ዋሰራው የአንጋጫ ሁለገብ አጉዳይ ገብቶ የወጣበት በ2 ዓመት ውስጥ ምህረት ነው የሚባል ነገር አይደለም። በማጉደል የገባው የለቀቁበት ምስጢር አለው። በዛው system አዳንቾ ላይ ከ280 ኩንታል በላይ ያጎደለ ግለሰብ ቤቱ ላይ ነው ያለው።
500 ምናምን ኩንታል የተበላ እኔ ከወጣ በኋላ ነው። በ6 ወር ልዩነት ውስጥ።
ማዳበሪያው ቁጥጥር ስለሌለው አይደለም የጠፋው።
እንግዲህ ያኔ ወደ ስርዓት ሳይገባ ነው። ለምሳሌ አሁን በሚሸጠው አካሄድ ሳይገባ።
ምን ማለት ነው?
ማዳበሪያ በህብረት ስራ ማህበራት ይተዳደር የነበረ ጊዜ፣ በህብረት ስራ ሁለገብ ህብረት ስራ ማህበራት ይተዳደር በነበረ ጊዜ ኦዲት ከተደረገ በኋላ ሰውየው ተፈርዶበት ተወስኖበት ማረሚያ ገብቷል። ማረሚያ ከገባ በኋላ ፍርደኛ ነው። ግን የሆነ ወቅት ላይ ደግሞ በምህረት መጥተዋል ተባለ። ያኔ እኛ ደግሞ ለወረዳ አመለከትን። እንዴት ነው ይሄ ነገር የጎደለው የህዝብ
ምን ያህል አመት ነበር የተፈረደበት?
የመንግስት ሀብት 7 ዓመት ነው ወንጀሉ ብቻ። እንግዲህ ፍትሐ ብሔሩ በቀጣይ መሆን ሲገባው የ7 ዓመቱን ሳይጨርስ ነው የወጣው።
እንዝላልነት አለ፣ የጋራ መጠቃቀምም አለ፣ በጋራ መጠቃቀም አለ።
አምና 200 ሺህ አካባቢ ጉድለት ታይቶ ነበር። በእያንዳንዱ ልጆች ላይ እንጥብጣቢ ላይ ተከስቶ ነበር። ይህን ሰብሰብ አድርገን አስገብተናል። በአሁኑ ላይ ግን ኦዲተሮች ስለተሰማሩ ምን እንደሚሆን በጋራ እናያለን። በእርግጥ ፍንጭ የሚያሳዩ የሚያመላክቱ ነገሮች አሉ። Millions የሚያመላክቱ ነገሮች አሉ። እነሱ አንደኛውን ከተሸጠው ገቢ ያላደረጉ ልጆች እንዳሉ የሚያሳይ ነገር አለ። ያመለጡም እንዳሉ ይነገራል። ይህንን ግን በኦዲት ነው የምንደርሰው።
በተለያየ ጊዜ የአፈር ማዳበሪያ ጉድለቶች ይስተዋላሉና ለምንድን ነው በእነዚህ ላይ ቁጥጥር ማድረግ ያልቻላችሁት?
ቁጥጥሩ ላይ ያለውን ነገር በየደረጃ ያው የፖለቲካ አመራር በየጊዜ ይቀያየራል። እኛም ያው አንዱ ሲሄድ አንዱ ሲመጣ እየተክተን ነው የመጣነውና እርግጥ ልልነት ነበረ ወይ የሚለው ነገር በጊዜው ያው የፖለቲካ አመራር አንዱ አንዱን እየተካ ስለመጣ እሱን መተንበይ ትንሽ ይከብዳል የሚል ሀሳብ ነው የሚኖረኝ። አሁንም እኛ ከዚህ ቀደም ጭምር ከ2007 2008 ከዛ ጀምሮ ያለውን በኦዲት የተረጋገጠውን ለማስመለስ ጥረት እያደረግን ነው ያለነው።
በተመሳሳይ በአደሮ ጡንጦ ወረዳም በ2016 በተከናወነ ኦዲት ከ500 ሺህ ብር በላይ ጎድሎ ተገኝቷል።
በአጠቃላይ በስድስቱም ክላስተር በአምናው የኦዲት ውጤት ወደ 532 ሺህ ብር ግኝት ተገኝቷል። ከፍተኛውን የኦዲት ግኝት ያለው እንግዲህ እንደ ሀደሮ ክላስተር ነው። ወደ 391 ሺህ አካባቢ ግኝት የተገኘበት ሁኔታ አለ፣ በገንዘብ ያዡ ላይ ማለት ነው። በመጋዘን ሰራተኛ ላይ ወደ 7400 ብር ነበር። ያ ገንዘብ ወዲያው በሰዓቱ የተመለሰበት ሁኔታ ነው።
ይህን ያህል ሺህ ብር ጉድለት ሲኖር ቁጥጥሩ ለምንድን ነው ያልተሰራው? እርሶስ ምን ብለው ጠየቁ ከመጡ በኋላ ጉድለቱን ለማስተካከል?
አዎ፣ እኔ ከመጣሁ በኋላ መጀመሪያ የነበሩ በውክልና ተቋሙን ሲመሩ የነበሩ አካላት የሄዱበት ርቀት አለ ከ management ጋር ሆነው። ከዛ በመነሳት ዞንም ድጋፍ አድርጎልን ነበር። እዚህ የጋራ መድረክ ተፈጥሮ መግባባት ላይ ከደረስን በኋላ እነዚህ ሰዎች በአስቸኳይ እንዲመልሱ ለአንዴና ለመጨረሻ በሚል የቀን ገደብ ተጥሎ ደብዳቤ ተጽፎላቸዋል። በተጻፈው ደብዳቤ መነሻ የተወሰነ የመለሱ ሰዎች አሉ፣ ያልመለሱ ሰዎችም አሉ። ከዚህ መነሻ ከ500,000 ብር አካባቢ ወደ 100,000 ብር ለመመለስ ሞክረናል። ቀሪውን ለመመለስ ፈቃደኛ ባለመሆናቸው ደግሞ አሁን በሕግ ተጠያቂ እየሆኑ እንዲከፍሉ እርምጃ መውሰድ ጀምረናል።
ሂሳብ ሰራተኛ የመጋዘንንም የገንዘብ ያዥንም የአሰራር ሂደት control ማድረግ ነበረበት። እንደዚህ አይነት ክፍተቶች የሚታይበት ሁኔታዎች አሉ። በተለይ ሂሳብ ሰራተኛ አካባቢ የዕለቱን ሂሳብ ለምሳሌ በዕለቱ ቆጠራ እያካሄደ ገንዘብንም ደግሞ collect የተደረገውን ነገር ደግሞ ገንዘብ ወዲያው በተከፈተው በአፈር ማዳበሪያ account በሰዓቱ በወቅቱ ያለማስገባት ችግሮች ያየንበት ሁኔታዎች፣ አቆይቶ የማስገባት ሁኔታዎች የሚታዩበት ሁኔታዎች አሉ።
በዝርዝር ይህንን ሪፖርት ጭምር ገምግመናል። ጉድለቱ አንዱም የአስተግባሪ ግብረ ኃይል functional ሆኖ ተግባርን እየገመገመ እየመራ አይደለም የሚል ነው። ይሄ መስተካከል አለበት የሚለውን ወስደን እየገመገምን ያለ ነው።
በዶላር እንደዚህ subsidize ተደርገው የሚገቡ ነገሮችን አንደኛ እርሻ ልማቱን ለመደገፍ ነው። ሁለተኛ አርሶ አደሩን ኑሮ የተሻለ ለማድረግ ስለሆነ በዚህ መሀል የሚጠፋውና የሚባክነውን ነገር ግን ማስቀረት ይገባል።
ቀደም ሲል በማሳያነት ከተመለከትናቸው ወረዳዎች በተጨማሪ በዞኑ የሚገኙ አዲሎ፣ ቃጫ ቢራና ቀዲዳ ጋሜላ የተባሉ ወረዳዎችም ተመሳሳይ ችግር ያለባቸው ናቸው። በወረዳዎቹ ለአርሶ አደሩ ሳይሰራጭ ጊዜ ያለፈባቸው በርካታ የአፈር ማዳበሪያዎች ይገኛሉ። አገልግሎት የማይሰጡ ማዳበሪያዎችም አገልግሎት ከሚሰጡት ጋር ተቀላቅሎ የማስቀመጥ ችግር ይስተዋላል። በአጠቃላይ በከምባታ ዞን የአፈር ማዳበሪያ ስርጭት ሕጋዊነት የጎደለው መሆኑን ለመታዘብ ችለናል። በቀጣይ ክፍልም የአቅርቦትና ስርጭት ሰንሰለት ላይ የሚስተዋሉ ሕገወጥ ተግባራትንና ያስከተሉትን ተጽዕኖ የምናስቃኛችሁ ይሆናል። መልካም ሳምንት።